ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ በመላው ዓለም ላይ የምትኖሩ ተከታታዮቼ በያላችሁበት ሁሉ ሰላማችሁ ብዝት ይበልኝ። ሁሉ ሰላም፣ ሁሉ መልካም ነው። እኔ ያለው እግዚአብሔር የተመሰገነ ይሁን። እንግዲህ ሁላችሁም ይህንን ድምፅ share በማድረግ ትተባበሩን ዘንድ ከወዲሁ ጠይቃለሁ ማለት ነው። በሳውዲ አረቢያ ጅዳ እስር ቤት ውስጥ ከአንድ ወር በላይ የታሰሩ እህቶቻችን ድረሱልን እያሉ ነው። በተደጋጋሚ መልእክት ልከውልኛል። እኔም በጣም busy ስለነበርኩኝ አሁን ግን የግድ ጊዜን ሰጥቼ ስለነሱ ድምፅ ማሰማት ስላለብኝ ገብቻለሁ። እነሱ ይመስሉኛል እየደወሉ ነው። እስኪ hello፣ አቤት። ከየት ነው? ከየት ነው? ከጀርመን። አንዴ አንዴ ጠብቅኝ፣ ይቅርታ የኔ እናት። እሺ አንዴ ጠብቅኝ፣ አንዴ። እሺ አንዴ ይቅርታ። በሳውዲ እስር ቤት ውስጥ በጅዳ ማለት ነው። በሳውዲ ጅዳ እስር ቤት ውስጥ ከአንድ ወር በላይ በእስር ቤት እየተሰቃየን ነው ያሉኝ አሉ። እነዚህ እሳቸው ይመስሉኛል። Hello፣ ጤና ይስጥልኝ። ከየት ነው እየደወላችሁ ያላችሁት? ከየት ነበር ያልሽኝ?
አዎ መዲና ያው በሽታው ሳይገባ በፊት ነው የያዙን። ወር ካሰርን፣ ወር ታስረን ደግሞ መዲና መጥን። መዲና አሁን ወር ከ8 ቀናችን ጅዳ ማለት ነው።
በምን ምክንያት ነበር የተያዛችሁት?
ከቤት ነው የያዙን ገብተው ሸርጦች።
ከበሽታው ከመግባቱ በፊት ማለት ነው።
በሽታው ሳይገባ በፊት ነው የያዙን። ተያዝን፣ ወር መዲና ታሰርን። ከዚህ አሁን ደግሞ ጅዳ መጥን፣ ወር ከ8 ቀናችን። አዎ ያው ሁሉም ሆነው 2 ወር ከ8 ቀናችን። ከዛ ፖሊሶቹ እንደዚህ እዚህ ያሉትን ስንጠይቃቸው የእናንተ መንግስት ነው፣ እኛ ምን እናድርግ፣ ምንም የምናደርገው ነገር የለንም፣ የራሳችሁ ነው ይላል። ኤምባሲውን ደግሞ ስንጠይቀው ኤምባሲው እየበላችሁ ነው እየጠጣችሁ ነው ማለት ከበላችሁ ከጠጣችሁ ችግር የለውም ብሎ ነው የሚዘጋብን ማለት ነው።
በጠቅላላ አሁን እስር ቤት ውስጥ ከገባችሁ ምን ያህል ጊዜ ሆናችሁ?
አሁን ጅዳ ወር ከ8 ቀናችን።
በጠቅላላ እንጂ እንዳው ከተያዛችሁ ጀምሮ እስር ቤት ከገባችሁ ምን ያህል ጊዜ ሆናችሁ?
2 ወር ከ8 ቀናችን።
2 ወር ከ8 ቀን። እንግዲህ ያው ቀጥታ ስርጭት ላይ ነው ያለሁት። መልእክታችሁን ማስተላለፍ ትችላላችሁ።
አዎ እኛ ደግሞ እዚህ ስንጠይቃቸው ያኔ ሀገርም ቦታ ሞልቶብኛል ነው የሚለው። እኛ ዝሮ በሽታ ኤምባሲውንም በሽታኛ የለብንም፣ በሽታ ሳይገባ ነው የገባ ነው እና ተመርምረን የምርመራ ወረቀታችንን የነፃነትን ይዘን እንግባ። ቦታ ከሌለው ደግሞ በየክልሉ ሁላችንም እንቀመጥ። በሀገራችን በየክልላችንም እንቀመጣለን። እዚህ እኛ በረመዳን ተዓዝበን ነው ያለነው። ልጅ ይዘን ተዓዝበን ነው ያለነው። መንግስቱ ለህዝቡ እንዴት አይቆረቆረም? አሁን ደግሞ በትኬት እየቆረጡ ይግቡ ነው ያለው። በትኬት እየቆረጡ ይግቡ ከሚል እኛ ቤት ለምንድን ነው እዚህ የምንተዓዘበው? ቤት የማንገባው? ብዙዎች ብዙ ሰው አለ የሚተዓዘብ፣ የወራሽ ብዙ ሰው አለ፣ ብዙ እስረኛ አለ። ለምንድን እኛን እንትን አይልም? እኛ የህዝብ አይደለንም? መንግስት ለምን እንትን አይልልንም? እና ይሄን ብትተባበረን ወንድምዋ ይሄንን
አሁን በአንድ ላይ የታሰራችሁ ሴቶች ምን ያህል ትሆናላችሁ? እናንተ ጋር ህፃናት ምናምን አሉ ወይስ ምን ያህል ናችሁ? አንድ ቦታ ላይ ያላችሁት?
አሁን እኛ አንድ ቦታ ላይ ያለ ነው ከአንድ ክረው 70 ምናምን ሰው።
ከአንድ class?
ከአንድ class ማለት ነው 64 ሰው፣ አልጋውም ይዘው 64 ሰው ነው። አሁን ከልጆቻችን እዛ በላይ ነው። እንደዛ ነው የሚይዘው እና ብትተባበረን። አሁን በትኬት ይግቡ ብሏል። ለምንድን ነው በትኬት ይግቡ የሚለው? እዚህ ምን ያለ ነው ህዝቡ እያለ እንዴት እሱ በትኬት ገንዘብ ነው የሚለው በትኬት ለምንድን ነው ግቡ የሚለው? እኛ እዚህ እየተዓዘብን ልጅ ይዘን እየተዓዘብን በረመዷን ሰዓት እየተዓዘብን ነው ያለነው።
ኤምባሲው ለምንድን አይጮህም? ኤምባሲው ስንደውል እንትን ነው የሚለው፣ ጩኸታችንን ሊሰማንም አልቻለም። ኤምባሲው ሆዳችሁ ትበላላችሁ፣ ትጠጣላችሁ፣ ከበላችሁ ከጠጣችሁ ማሽን ሀላፍ ቁጭ በሉ አድባችሁ ነው የሚለው። ሀገራችን
ለምሳሌ እናንተ እስር ቤት ውስጥ ለ2 ወር ከምናምን ቆይታችኋል። ነገር ግን አሁን ትኬት ቆርጣችሁ ግቡ ብትባሉ ምናልባት እናንተ አሁን የትኬት መቁረጫ የትኬት የምትከፍሉበት ገንዘብ አላችሁ እዛ ውስጥ ያላችሁ?
የትኬት መቁረጫ እኛ ተዓዝበን ብር አሁን የሌላቸው አሉ፣ ሪያል የሌላቸው አሉ። ትኬት በውጭ ያሉትን እኮ ነው ቆርጣችሁ ግቡ የሚለው፣ እስር ቤት ያለነውን አይደለም። እስር ቤት ያለነውን ሳይሆን ውጭ ያሉትን ትኬት ቆርጣችሁ ግቡ ያለው።
Okay።
ገንዘብ ያላቸው። እኛ ደግሞ ከሀገራችን መግባት ነው የምንፈልገው። ከሀገራችን ከቤተሰቦቻችን መግባት ነው የምንፈልገው። በሽታም ከያዘን እዛው ሀገራችን እንሞት። እዚህ ደግሞ በጣም ስንታመም እንኳ ማንም ሙስተሽፋ የሚወስድ የለም፣ የሚታዘብ የለም። እና ብሬትዬ መቼም ሁሌ የኸይር ስራ ነው የምትሰራው። አላህ ከመጥፎ ነገር ይጠብቅ።
አሜን። እህቴ እንግዲህ ያው እኔ ይሄንን ነገር ደጋግማችሁ ጠይቃችሁ የነበር በቻልኩት መጠን እኔም ይቅርታ አድርጉልኝ። እንግዲህ busy በጣም مشغول ስለነበርኩ ነው። አሁን ግን በተቻለኝ መጠን የቀጥታ ስርጭት ገብቼ ነው ይህንን ድምጻችሁን እያሰማው ያለሁት። በመጨረሻ የምታስተላልፉት መልእክት ካለ ወይም ሌላ ሰው መልእክቱ የሚያስተላልፍ ካለ መልእክታችሁን ማስተላለፍ ትችላላችሁ።
እሺ፣ ሌሎችም ደግሞ አስተላልፍ።
አቤት፣ hello፣ ቀጥይ እህቴ፣ ይሰማል።
እኛ ከታሰርን ሶስተኛ ወራችን፣ 2 ወራችንን ጨርሰን ሶስተኛ ወራችን መግባት የፈለግነው ወደ ሀገራችን ነው። ግን ኤምባሲውን መጥቶ ምንድነው ችግራችሁ ብሎ ያለውን ችግራችንን አይረዳንም። አሞንም ሕክምና የሚወስደን የሚለው እኛ የምንፈልገው ወደ ሀገራችን መግባት ነው። ሁለተኛ እንደገና እኛ ምንም ወንጀል ሰርተን አይደለም እስር ቤት ውስጥ ያለ ነው። ያው ልንሰራ ነው ከሀገር ተለቀን የወጣ ነው። ስደተኛ ነን። ቤታችንን ሰብሮ ነው የያዙት። ስንት እስረኛ አለ፣ ስንት ውሃ መግዣ ያጣ እስረኛ አለ፣ ስንት ልብስ የሌለው አለ፣ ጫማ የሌለው አለ። በአንድ ልብስ ነው ያለው። ልብስም እቃም ያለንም ይዘንም መግባት እንደማይቻል እያወቅ ነው። ከሀገራችን ገብተን የሀገራችንን አፈር መቅመስ ነው የምንፈልገው። እሱ ኢትዮጵያ አሁን እዚህም ስንጠይቃቸው ምንድን ነው የሚሉት? እኛ አየር ዝግጁ ነን፣ አየራችን የተዘጋጀ ነው፣ ግን መንግስታችን የምናደርግ ቦታ የለኝም ነው የሚለው አለ። ቦታ ከሌለው በየክልሉ ያደርገን በየትምህርት ቤት ድሮም አዲስ አበባም ላይ እሱ ያለው የሚያደርገው በትምህርት ቤት ነው። በየክልሉ ቢያደርግ ደግሞ የክልሉ ሕዝብ እያዋጣም ሆነ በራሳችንም በቤተሰቦቻችንም እየተረዳን ቀናችንን ጨርሰን መግባት እንችላለን። እኛ ከህዝብ ጋር ገብተን በሽታውን ልናስተላልፍ አንችልም፣ አንፈልግም። ህዝባችን እንዲታመም አንፈልግም። እኛ የምንፈልገው ገብተን የሀገራችንን አፈርም ሆነ ሞትን መጣብን በሽታ መጣብን ከሀገራችንን ላይ ሆነን እዚህ ቦታ ላይ ልጅ ይዘናል፣ ብዙ ነገር አለ። ታውቋል። የሳውዲ መንግስት ህጋዊ ያልሆነን ሰው ብዙ ነገር እንደሌለ እንደማይከታተሉ ታውቃለህ። እስር ቤት ውስጥ ያለ ነው። እንደገና ደግሞ ኤምባሲው መጥቶ በሚጠየቅበት ሰዓት ምን እናድርግ፣ ክፍላችሁ ቁጭ በሉ ያላችሁት ክፍል ውስጥ ነው ያላችሁት ነው የሚለን። እኛ የምንፈልገው ከሀገራችን ገብተን የሀገራችንን አየርን መቅመስ ነው የምንፈልገው። እዚህ ቦታ ላይ በሮመዳን ቀን ያለነው ተአዝበን ያለነው አንዲት ልብስ ነው ያለን ነው። ልብስ ራሱ ዘመድም ሆነ ሌላም ለነፍሱ ያለ ሰው እንዲያቀብለንም ፈቃደኛ አይደሉም። ስለዚህ መንግስታችንን ጠይቀህ ወደ ሀገራችን
አሁን እናንተ ጅዳ እስር ቤት ውስጥ ነው ያላችሁት?
ጅዳ ከተማው ሳይሆን ስሜቲ ነው። ጅዳና መካ መሀል ላይ ያለው ዋናው እስር ቤት ነው ያለው።
ግን ከመዲና ከመካ ምናምን የተሰባሰባችሁ ናችሁ እዛ የምትታሰሩት ማለት ነው።
አዎ፣ ከጅዳ ከመዲና ከየምቦ ከተቡ ከብዙ ቦታ ነው መጥተው አጠራቀሙት። ሁሉም እስረኛ ከ2 ወር በላይ ሆኖታል። ወደ 3 ወር ነው። አሁን 2 ወራችንን ጨርሰን ሶስተኛ ወራችን ነው። ፎርም ከሞላን ራሱ ፎርሙ ሙሏል። ፎርም ከሞላን ወደ ሁለተኛ ወራችን ነው። እና አሁን ምንድን ነው የሚለው መሰለህ፣ በትኬት ያሉትን አሁን በቆንስላ ቆርጣችሁ ትኬት ግቡ ነው የሚለው። ሌላው እኛ ህዝብ አይደለንም እንዴ? እኛ ሀገራችን አይደለም እንዴ? እኛ ኢትዮጵያ አይደለንም እንዴ? የወጣነው ለስደት ለእንጀራ እንጂ ለሌላ ነገር ለምንም አይደለም። እሱ ግን እዚህ ላይ ምንድን ነው የሚለው? ትኬት ብር ያላቸውን ሰው በውጭ ትኬት ቆርጣችሁ ግቡ ይላል። እኛ ግን እዚህ ላይ ብር የሌለው ሰው ሀገሩ አይገባም እንዴ? የሳውዲ መንግስት አየር አለን እያለ ነው። የሳውዲ መንግስት ጃይዝ ነን፣ ሁሉም ነገር ችግር የለንም፣ ግን ቦታ የለንም እያለ ነው የኢትዮጵያ መንግስት። የኢትዮጵያ መንግስት ቤት ህዝቡን አይቀበልም እንዴ? ይህ ህዝቡን ያንገላታል። በህዝብ አይደለ እንዴ የተመረጠው?
ያላችሁበት እስር ቤትስ ምን ይባላል?
ስሜቲ።
ሽሜሲ።
ዋናው እስር ቤት ማለት ነው። ስሜቲ ነው የሚባለው።
እሺ እንግዲህ እህቶቼ ፈጣሪ እርዳችሁ። ያው እኔ በምችለው አቅም እንግዲህ ምንም ከዚህ በላይ የማደርገው ነገር የለም። ይህንን ነገር ደግሞ በቀጥታ ስርጭት ነው እያስተላለፍኩ ያለሁት።
ካሁን በኋላም፣ ካሁን በፊት በጣም busy ነበርኩኝ፣ በጣም ብዙ ስራ ነበረብኝ። ካሁን በኋላ ግን ከእናንተ ጋር ነኝ። አይዟችሁ፣ በርቱ፣ ራሳችሁን ጠብቁ። በሽታውም ስላለ ራሳችሁን መጠበቅ አለባችሁ። በተቻለው አቅም ደግሞ ድምፃችሁን ለማሰማት ዝግጁ ነኝ፣ ከጎናችሁ ነኝ። አይዟችሁ። እሺ።
እሺ፣ ድምጻችንን እናሰማለን። ከዚህም በተረፈ ደግሞ ምንድን እኛ አምስት ተመርምረናል። ከኮሮናው ንጹህ ነን። እነሱ ራሳቸው አምስት መርምረውና ራሱ ማለት ነው መውጣት ከሌለው አስገብቶ የተመረመረበትን ወረቀት አስቀብሎ ክፍለ ሀገር ማለት ነው። ብዙ አሁን የክፍለ ሀገር ሰው ነው ያለው እዚህ ቦታ ላይ ማለት ነው። እና በጣም ነው ለትብብር የምናመሰግነው። ያው ድምጻችንን እናሰማለን። ከዚህ በተረፈ ደግሞ ያለው ወደ ሀገራችን በጣም ነው የምናመሰግነው።
ሰላም ሰላም፣ ሁላችሁም ይህንን ድምፅ እየሰማችሁ ያላችሁ ኢትዮጵያውያን፣ እንግዲህ ምናልባት እናንተ የተመቻቸ የተደላደለ ቦታ ላይ ቁጭ ብላችሁ ይሆናል ይህንን የቀጥታ ስርጭት እየተከታተላችሁ ያላችሁ። ምንም እንኳን ጊዜው በተደላደለ ቦታ ላይ የምንሆንበት ጊዜ ቢሆንም፣ ያ ማለት ግን በቤታችሁ ቁጭ ብላችሁ ንጹህ ውሃ እየጠጣችሁ ምግብ እየተመገባችሁ ይሆናል ይህንን ነገር እየተከታተላችሁ ያላችሁ። ነገር ግን ከእናንተ የባሱ እህቶቻችን፣ ወንድሞቻችን በጣም አስቸጋሪ ሁኔታ ላይ እስር ቤት ውስጥ በጂዛንና አካባቢዋ ራሱ 11 ሺህ የሚሆኑ ኢትዮጵያውያን እየተሰቃዩ እንደሆነ በእስር ቤት ውስጥ በዚህ ሁለት ቀንም በ social media ው እየተንሸራሸረ ይገኛል። ከዚሁ ጋር ተያይዞ ግን በቤሩት፣ በዱባይ ከትንሽ ቆይታ በኋላ ደግሞ ምናልባት አሁንም በቀጥታ ስርጭት የምመለስ ይሆናል። በኩዌት የሚኖሩ እህቶቻችን በጣም አስቸጋሪ ስቃይ ውስጥ እንደሚገኙ ነግረውኛል። ነገር ግን ጊዜ ስላልነበረኝ ቆይቼ እመለስበታለሁ ለብቻው ፕሮግራም ይዤ ብዬ ነው። አሁንም ይህንን ድምፅ እየሰማችሁ ያላችሁ ኢትዮጵያውያን እህት ወንድሞቼ፣ በእነዚህ አሁን የሰማችኋቸው እህቶቻችን በሳውዲ አረቢያ ጅዳ ውስጥ ነው የሚገኙት። ለ3 ወራት ያክል እስር ቤት ውስጥ ቆይተዋል። እንግዲህ እነዚህ እህቶቻችን የታሰሩት በቤት አሰሳ ነው። ቤት ውስጥ ገብተው ቤትን በመስበር ከዛ ውስጥ የተያዙ ናቸው። ሁላቸውም ምንም አይነት ወንጀል የለባቸውም። በምንም አይነት ወንጀል ተጠርጥረው አይደለም እስር ቤት ውስጥ የገቡት። ቤት ተሰብሮባቸው ከዛ ሁላቸውም ተይዘው ነው እስር ቤት የገቡት ማለት ነው። አሁንም የኢትዮጵያ መንግስት ይድረስልን እያሉ ነው። በአሁኑ ሰዓት ጅዳ ውስጥ ያሉት አይደለም ይድረስልን እያሉ ያሉት፣ በኩዌት፣ በዱባይ፣ በቤሩት፣ በሳውዲ አረቢያ ሆነ ደግሞ በጂዛንና አካባቢዋ እስር ቤት ውስጥ የሚገኙ ኢትዮጵያውያን ወንድሞቻችን በረሃብ፣ በተለያዩ ችግሮች፣ በህመም እየተሰቃዩ ይገኛሉ። የኢትዮጵያ መንግስት ይድረስልን እያሉ ነው። እናንተ ደግሞ በተቻላችሁ መጠን ይህንን ድምፅ እየሰማችሁ ያላችሁ ኢትዮጵያውያን ለእነዚህ እህቶቻችን ድምፅ ለመሆን ይህንን የቀጥታ ስርጭት ሁላችሁንም share በማድረግ እንድትተባበሩ ጠይቃችኋለሁ። ምንም አትከፍሉበትም። እናንተ share ባደረጋችሁ ቁጥር ግን ተጽዕኖ መፍጠር ስለሚቻል ምናልባት ለእህቶቻችን ድምፅ ብንሆንላቸው መልካም ነው ብዬ እላለሁ። ስለተከታተላችሁኝ እጅግ በጣም ከልብ አመሰግናለሁ። መልካም ቆይታ እንዲሆንላችሁ ደግሞ ምኞቴ ነው። ከትንሽ ቆይታዎች በኋላ ደግሞ ምናልባት ኩዌት እስር ቤት ውስጥ ያሉ እህቶችን እባክህ እያሉ ይገኛል። የእነሱም ድምፅ ይዤ የምመለስ ይሆናል። መልካም ቆይታ።